ነጩን እንዲወቁት በላይ አዝዛቸው የጎሳ ደብረ ወርቅ ነበር አዝዟቸው ሙልጭ አድርገው ወቁት ትንሽ ሳይተርፋቸው የተባለ መትረየሱ የተማረከ የጎሳ ላይ ነው። ሸበል በረንታ ሄዶ እኮ ነው። ምን ነበረው ጎጃም ናስማስር ነበረች። የደጃዝማች በላይ እንኳን የሚይዟት ነው የሚባል አባቶቻችን ሲታገሉ የነበሩ። ከዚያስ ወደዚህ የምናየው አይደል? ውጋዴ ሰይድ ባሬ ድሬዳዋ ምሳ በላለሁ አዲስ አበባ እራቴን ብሎ ነበረ። የሸበል ልጅ በአዝመራ ሰዓት ነበር ላሜዳውን ተክሎ ነው የሄደ። ይሰልጥንም አልተባለ እንደሄደ ቢገባ ውጫኖስ ነው ከቶት እስከ ዛሬም ነግሎ የቀረ። በዚህስ በሰሜን ትናንትና ያያችሁት እናንተስ የደረሳችሁበት የሸበል ጀግንነቱ የሸበል ወንድነቱ የዘላለም ነው። ታጤ ምኒልክ መንግስት እስከ በላይ ዘለቀ ተበላይ ዘለቀ እስከ ዛሬ ድረስ የጀግና ሀገር አይደል። የሞኝ ስራ ይዘናል። ወንድማችን ሲሞት አልቅሰን ፍታቱን ምጽዋቱን ሰጥተን እንደ መቅበር ጥላት መጣ ሲባል ጥይቱን እዚህ እንተኩሳለን። እዚህ ወገኖቻችንን የፈጃቸው ተቀምጡ። የሸበል ጥይት ንብ ናት፣ በሜዳ ትተኮስም። ተሰለጠነ ወታደር የሸበል ልጅ ይበላል። አሁን ተደረባው ላይ መጥቶ ሂድ ቢሉት የሰለጠነውን ወታደር ሜዳ ነው ከቶት የሚመጣ የሸበል ልጅ። ይህ ስብከቴ ሳይሆን በሽራሮ ባድሜስ ታይቶ የለ። ሽራሮ ባድሜን ቀይ ባህር ከቶት የመጣ ዛሬ ሲታረቁ ሰላም ሆኑ እንጂ የሸበል ጀግንነት ታጤ ምኒልክ ጀምሮ እስከ ዛሬ ድረስ አባቶቻችን በእግራቸው ሆነው በጎራዴ በጦር መትረየስ ይዞ መድፍ ይዞ በአየር እየዘለለ የስሜናውን ያደረሱት ጣሊያንን። እነዚህ የጣሊያን ዘር ናቸው። የዚያን ጊዜ ሁለት ጊዜ ሙሉ ገባ የሚባል በዚያ ነው። ባለደሞቻችን ናቸው። ሳናውቅ አምና ታች አምና መጥተው ገንዘባችንን እስታፈር ድረስ ጭነው ሲሄዱ እነዚህ የሽሮ ሌባዎች እና ሁላችንም አቅም ያለው ቢሄድ አቅም የሌለን እናዝናለን።